السلام عليكم ورحمة الله وبركاته። ውድ family ዎቼ ሰላም ሰላም ብያለሁ። ውድ ግሪስ family ዎቼ እንዴት ናቸው? ክርስቲያን ወገኖችም ሰላም ሰላም ብያለሁ። ደህና ናቸው ወይ? ዛሬ like subscribe ያደረጋችሁ ቪዲዮዬን ፈራውሌ እንዲወጣ አድርጉልኝ። ያው ድራማ ነው፣ ድራማ እየቀጠለ ነው መሄድ የያዘው። ዛሬ አብርሽ ጋር ትናንት ባለፈው surprise ያደረገችው ልጅ ዛሬ ደግሞ እኔ ሴቶች ምን ያክል ሀሳብ እንዳለን ምን አይነት ርካሽ እንደሆነ ነው የሚያሳየውና ይችሊ ነፍሰ ጡር ሆና ሩታ ለግበኔ ብለው ነገኛ ላይ ይደርሳል ይችሊ ልቧ ይሰበራል ብለው ያለማሰባቸው እሷ የራሴን ህይወት ነው የምኖረው እኔ ከአሁን ወዲያ ግርም ችግር አልፈልግም በማለቷ ዛሬ ላይ ሌላ ሴት በምን ክፍተት አገኘሁ ብላ መታ ከአብርሽ ጋር ስራ ምናምን የሆነ surprise ሌላ ሀገር ሄድ ምናምን ስትል በጣም ታዘብኩ ራሴን። እኔ ራሴን ነው የምፈትሸው በነገራችን ላይ የኔ family ዎች ማለት ነው። እንዴት ሴት ልጅ የዚህን ያህል ርካሽ ነን፣ የዚህን ያህል ለሴት ልጅ ምቀኛ ነን እንደ ብዬ ነው የማስበው። እና ዛሬ አብርሽ ቤት ቪዲዮ ተለቆ እና ቢላ ያንኛውም በጣም አስመሳይ ናቸው የቡታጅራ YouTuber ኦች፣ በጣም ለሴትም ሆነ ለወንድ ልጅ የማይገቡ በልቶ እንጃ ከሃዲ። በእውነት ጓደኛ አትመኑ። በሩታ እጅ ያልበላ የለም፣ በሩታ እጅ ያልበላ ሰው የለም በቤቷ ማለት ነው። ዛሬ ላይ ግን ባሏን አብረው ለማጣበስ የማይሄዱበት መንገድ የለም። እሷ እንዲጠላ እሷና እሱ እንዳይታረቁ ነው እንጂ አንድ ቀን እንዲታረቁ ሰርተው አያውቁም። ሁሉ ጊዜ ቪዲዮ ደግ ነው ለዩቱባቸው ማሳደጊያ ነው ሩታን የሚፈልጓት። አብርሽ እባቡን በስሩ አድርጎ የራሱን ህይወት እየበተነ ለሰው ህይወት ዩቱብ ለመክፈት ይዘጋጃል ማለት ነው። ግን ሴት ልጅ ምንም አይደለም ታልፋለች። መከራውንም ደጉንም ሁሉንም አልፋ ቀጥ ካለች ማንም ሰው አይመልሳትም። ሩታ አሁንም ሁሉም ነገር አሳርፋ በራሷ ቆማለች። የመጣ ሴት ቢመጣ ልቧ አይሰበርም ብዬ ተስፋ አደርጋለሁ። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻውልኝ በጣም ነው የምወዳችሁ family ዎቼ። እናንተ ካላችሁ ሁላችንም ይህ ሁሉ ነገር መሰራት ያዘችው በግሪስ family ዎች ይዘቀዝቃሉ ቲክቶክ ላይ እኛ እናድጋለን ስሩ እያለ አብርሽ ፍቃድ እየሰጠ ነው እንጂ በራሱ በህይወቱ የማስከበር መብት አለው። ማንም ሴት እንዲመጣበት የሚፈልገው ራሱ አብርሽ እንደሆነ እርግጠኛ ነን ማለት ነው። ማለት ብዙ የሚታገዝ ነገር አለ። በገንዘብ ቢረዳቸው ይሻላል በህይወቱ ላይ መጥተው ከሚጨማለቁና እሱን ዝቅ ለማስደረግ ነው። አሁን ያገር እያስከበሩት መስሏችኋል። ወንድ ልጅ ያችንም ያችንም እያቀፈ ያችንም ያችንም እያስጠጋ ልቡ ላይ ሴት ልጅ ምንም ቢሆን ለትዳር አትፈልገውም። ለጊዜው ያው ገንዘብ ያገኛል፣ ዶላር ያገኛል። ነገር ግን ታማኝነት አይለውም። ታማኝ አይሆንም። ምን አይነት ሴት ናት የልጅ አባት ይሆናል ብላ አብርሽ ጋር ተጠግታ የምትኖረው? ሩታ ነበረች ንጹሕ ፍቅር ሰታ ተዘቅዝቃም ተሰርባም ብዙ ነገሮችን የሆነችለት። ግን እንደዚህ አይነት ሴት የትም አያገኝም። በእውነት አብርሃም ታደሰ ተሸውዷል። ራሱን ማስከበር ያለበት በፈለጋቸው ሴት። ገና ሌላም ልጆች ይመጣሉ። ፋፊ ምናለ ትላላችሁ። ገና ሌላ ሶስት ልጆች ይመጣሉ። ከዚች ሌላ ሶስት፣ እኔ የማውቃቸው ሶስት ይመጣሉ። ጠብቁ፣ ይደረደራሉ እንደገና ትራ ማለት ነው። ግን ይሄን ሴት ያችንም ያችንም እየነካካ መተውና ዝም ብሎ እያመጣ ትዳር ያለው ወንድ ክብር ያለው ወንድ ያችን ጋር ሲለጣጠፍ ይሄን ጀግና ነው ብትሉኝ እኔ ለእኔ ጨዋታ ነው የሚመስለኝ። በእውነት family ዎች like subscribe አድርጉ። ቪዲዮውን እስከ መጨረሻ አይታችሁ comment ጻፉ። የፈለጋችሁትን comment መብታችሁ ነው። ነገር ግን ወንድ ልጅ ጀግና የሚባለው ራሱን ሲያስከብር ራሱን ክብር ሲሰጥ ነው። ያም እየመጣ አብርሽ ይረዳናል፣ በገንዘብ ይርዳቸው። በህይወቱ ላይ ለሚመጡትና እኔ እወድሃለሁ እኔ ቦታ ላይ ለሚል ሴት ግን ቦታ ሲሰጥ ራሱ እየረከሰ ነው። ርካሽ ወንድ ነው ማንም ሰው የሚፈልገው። ሴትን ብትሆን እንደዛው ማንም ሰው እየመጣ እንደዚህ እያለጣት የሚልክባት ሴት ርካሽ ናት። በእውነት እኔ እንደኔ ማሳብ ሆነ እንደ ኢትዮጵያዊ አሳብ ሴቶች ልክ አይደለሁም? ፈጡ ማንም ሰው ርካሽ ወንድ ማንም
ተጠበቀ ማንም ይወዳታል።
በቃ ወላሂ ማንም ሰው በቃ ርካሽ ወንድ ማንም ሰው ይዘበዋል እየመጣ።
ርካሽ ሴት ማን ይፈልጋታል? ግን በአንዳንድ ርካሽ እንሰደባል።
ርካሽ ሴት ደግሞ ያም ያም ወንድ ይመኛታል፣ ያጃጅላታል፣ ለትዳር አይፈልጋትም። አብርሽም እንደዛ ነው ወደፊት የሚሆነው። ጠብቁ። ጥሩ አይደለም።
ራስን ማስከበር ራሴን የራሴን የማስከብረው ማለት ነው። አሁን አብርሽ እኔ ነገ ተነገ ወዲያ ታርቀው አብርሽና ሩታ ይመጡ ሊሆን ይችላል የልጁ እናት ስለሆነ፣ ነገር ግን ከራሱ ያለው አስተሳሰብ በጣም ከማንኛውም የወረደ አስተሳሰብ ነው አብርሽ ያለው ማለት ነው። እንደ ሩታዬ እኔ በዚህ ሰዓት እርጉዝ ናት። በራሷ ቻናል እንደቆመች አሁን በራሷ mood ጥሩ ጥሩ ነገር እየለቀቀች ልጇን መውለድ ነው ያለባት። ራሷን treat ነው ማድረግ ያለባት እንጂ እኔ እንደው ከአሁን ወዲያ ከሱ ህይወት ብትወጣ ደስ ይለኛል። እንደ አይነት ህይወት ህይወት አይደለም። አስመሳይ ወንድ ላይ፣ ዱርዬ ወንድ ላይ፣ ሴት የሚያበዛ ወንድ ላይ ያገባች ሴት እርሜ የላትም። ማዲያት ትሆናለች። ጊዜዋ እርሜዋ ያጥራል። ብስቁልቁል ነው የምትለው። ሁልጊዜ ስትቃጠል የልጅነት ውበቷን ሳታውቀው ታረጃለች። በእውነት በሽተኛ ትሆናለች። ግን ሩታ ተናግራለች። በእውነት በጣም ነው የሚያስጠላው። ማለት እንዴት ለራሱ ማስከበር
ልጅ የመነነ ነው።
መጥፎ የኔ ሴት የሚያማስል ባል ነው ስለሆነ እኮ ነው። ዛሬ ላይ አንቺ እችን የመሰለ የቆንጆ ሆን ያነሰሽ ነገር አለ? የለም። ጀግና ሴት ነሽ፣ ምርጥ ሰው ነሽ፣ ታታሪ ሴት ነሽ። ነገር ግን ወንድ ላይ የሚፈልገው የርካሽን ሴት ለማጃጃል ነው። የአብርሽ ሚስት ሩታ ናት። ወላሂ ጀግና ሴት ሩታ ነበረች፣ ግን አላወቀባትም። ሊያስበላት ነው። ያችም መመጣው ለዶላር ብላ ነው። ከሱም ፈልጋ አይደለም መመጣው፣ ገንዘብ ፈልጋ ነው አሁን ሴት የምመጣለት። ሩታ ግን አንድ ፍቅር ብላ ቤተሰብ አልፈልግም አንተን ብቻ ነው ፈጣሪ ቀባሪ አብርሽ ነሽ ብላ እስከዛሬ ስትጃጃል ኖራ፣ ዛሬ ላይ ግን ነፍስ አወቀች። በራሷ ቤቷን ተከራይታ ራሴን treat አደርጋለሁ በራሴ ነው የምመጣው ስትል እኔ ደስ ነው ያለኝ። ሴት ላይ በእግሯ ስትቆም ደስ ይለኛል። አሁንም ሩታዬ ይሄን ቪዲዮ ትሰሚዋለሽ፣ ታዳምጫለሽ አውቃለሁ። Account ሽ ሌላ ነው እናውቃለን። ብዙ ትንንሽ ሚዲያዎችን ታመላክቻለሽ። የኔ ጀግና፣ የኔ ቆንጆ፣ አሁንም የራስሽን ህይወት ራስሽ ምሪ። በቃ ከማንም አስመሳይ ወንዶች ጋር አትምጪ። ከወንድሞችሽ ጋር ቪዲዮ ስሪ። ከጓደኞችሽ ንጹህ ሰው ይሆኑ። በቃ ተወንድ እንደ ሌላ ህይወት ጀምሬ ምና የራስሽ ህይወት በቃ ራስሽ ምሪ። በአሁን ሰዓት ምንም የለም፣ ወንድ የለም። እውነት አንዳንድ ጊዜ ነፍሰ ጡር ሆነሽ ስትፈቺ እና ተባላሽ ስትጣሊ በጣም ነው የሚጨልመው። ቤተሰብ ጋር ስትሆኒ በጣም ይሰማል፣
ለለቱ ይጨንቅሻል፣
ለራሱ ይጨንቃል። ግን ይወለዳል፣ ነገ ሌላ ቀን በእውነት እንዴት የሰው ልጅ ነፍሰ ጡር ሆና አንድ ሴት ልጅ የሰው ባል እኔ የሆነ ነገር አመቻችቼልሃለሁና ራስህን ፈታ አርግ፣ ራስህን ዘና አርግ፣ ከዚህ ህይወት ከዚህ mood ውጣ።
ያርጋል።
የሰው ባል በአደባባይ ይሄ እኮ በቃ ትክክለኛ ሴቶች ክብር እንደሌለን ነው የሚያሳየው። እቺ ልጅ እርጉዝና እዛ ተቀምጣ ነገሮችን ለማስተካከል ብላ የወጣችበት part አልታውቁም፣ እናውቃለን። ብዙ ሰው እኮ ሩታ የወጣችው በማን ነው? በነፂ ነው። ነፃነት ናት ያወጣቻት ከቤት። የኔ የመጀመሪያ ህይወት ያለች ፍቅር የመጀመሪያ ህይወት አለች። ያችም ትመጣለች የመጀመሪያ እችኛቱም ትመጣለች ልጅ አለች ትላለች። የሩታ ህይወት እኮ በጣም የሚያሳዝን ህይወት ነው family። በእውነት ሴቶች ራሳቸውን አክብሩ። እኔ የምለው አሁንም ሰው ባል ላይ ጉፍ አትበሉ። ኧረ እባካችሁ
ራስሽን ፈልጊ በያለከስክስ
ወላሂ አንድ ሰው ሲፈጠር እኮ የራሱን አጋር አለው።
በደህናው ቀን አገባን
ኧረ ወላሂ ኧረ አልሐምዱሊላህ ረቢል ዓለሚን በደህናው ቀን እንኳን አግብቼ ወለድኩኝ። በእውነት የተነካካ ነገር አይነካካኝም። እኔ ወላሂ ሎ በጣም ነው የሚያስጠላው። ዝም ብዬ ያንንም ያንንም አጓፍ ሴት አይደለሁም። ማናግረው እንኳ ሰው ብዬ መርጬ ነው አንድ ሰው በስልክ እንኳ ማውራት የምፈልገው። ጉፋፊ እና ዝም ብሎ አላማ የሌለው ወንድ እኔ ጋር እንዲደውል ፍቃድ አልሰጥም። እኔ በእውነት የሆነ አላማውን አይቼ እና እቅዱን አይቼ ነው አንዱ ወንድ እንጂ ማውራት ለጓደኝነት እንኳ ዝም ብያለ ለወሬ ለሆነ ነገር የምፈልገው እንኳ ብድር እንኳ የምጠይቀው አላማ ላለው ወንድ ጋር ነው። እንዲህ ዝም ብሎ ወንድ ጋር እኔ ደውዬ ስልኬን አታገኙትም፣ በእውነት አታገኙትም። የማይረባ ወንድ ጋር እኔ አታገኙትም የኔ ስልክ። እህ ወላሂ በጣም ነው ያስጠላኝ። እኔ ዛሬ በአብርሽ ቪዲዮ የተጫነው እንዴት ሴት እርጉዝ ሆና ቤት ተከራይታ የግሏ ተቀምጣ እሱ ራሱን እያዳመጠ እሷ ራሷን እያዳመጠች እኔ ላዝናናህ እኔ ሌላ ገል ውሰድህ ይባላል አይባልም፣ ነውር ነው። እኔ በጣም family comment ጻፉ እንደፈለጋችሁ ብትሳደቡ መብታችሁ ነው። እኔ በጣም ነው ያስጠሉኝ። እኔ አብርሽ።